ሰላም የዚህ የጊዜ ማዕበል ተሳፋሪዎች፣ ዛሬ የምንጓዘው ከዘመናችን በብዙ ሺህ ዓመታት ወደ ኋላ የሰው ልጅ የእውቀት ጥግ ከዛሬው ባልተናነሰ መልኩ ይፋጭ ወደ ነበረበት ዘመን ነው። መድረሻችን ሰሜናዊ ህንድ ነው። ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን። ይህ ዘመን ታላላቅ ንጉሶች ግዛታቸውን ለማስፋት ሰይፍ የሚመዙበት ብቻ ሳይሆን ታላላቅ ፈላስፎችና መንፈሳዊ መምህራን የሕይወት ትርጉም ፍለጋ አእምሯቸውን የሚመዙበት ወቅት ነበር። ከአንዲት ትንሽ መንደር ከአቧራማው መንገድ ዳር አንድ ትልቅ የሰው ማዕበል ተሰብስቧል። የሕዝቡ ዓይን ሁሉ በአንድ ሰው ላይ ተተክሏል። ሰውየው ገና ንግግሩን ሳይጀምር ዝናው ቀድሞት ደርሷል። ስለ እርሱ የሚነገሩት ታሪኮች የአፈ ታሪክ ያህል ናቸው። የሰላም፣ የእውቀትና የመረጋጋት ተምሳሌት እንደሆነ ይነገርለታል። ድንገት ንግግሩን ሲጀምር ከሕዝቡ መካከል አንድ ወጣት በቁጣ ተሞልቶ ተነሳ። "አንተ ውሸታም፣ አታላይ" ሲል ጮኸ። ሕዝቡ በድንጋጤና በንዴት ወደ ወጣቱ ዞረ። ሊተናኮሉትም ተነሳሱ። ነገር ግን የመምህሩ ፊት እንደ ጠራ ሰማይ ረግቶ ነበር። በእርጋታ ወደ ወጣቱ እየተመለከተ ሕዝቡን ጸጥ አሰኘ። ከዚያም እንዲህ አለው፣ "ልጄ ሆይ፣ አንድ ሰው ስጦታ ቢሰጥ አንተ ያንን ስጦታ ለመቀበል ፈቃደኛ ባትሆን ስጦታው የማን ይሆናል?" ወጣቱ ግራ ተጋባ። "የሰጪው ነዋ" ሲል መለሰ። መምህሩም ፈገግ ብሎ "ልክ እንደዚያው ነው" አለው። "አንተ አሁን የሰጠኝ የቁጣ ስጦታ እኔ አልቀበለውም። ስለዚህ ይህ ቁጣ ያንተ ሆኖ ይቀራል። በራስህ ቁጣ የምትሰቃየው አንተው ራስህ ትሆናለህ" አለው። ወጣቱ በሀፍረት አንገቱን ደፋ። የቃላቱ ጥልቀትና የመምህሩ መረጋጋት ልቡን ነካው። በፊቱ ተንበርክኮ ይቅርታ ጠየቀ። ይህቺ አጭር ታሪክ የአንድን ታላቅ የሃይማኖት መሠረት ከሆኑት ስፍር ቁጥር የሌላቸው ትምህርቶች አንዷ ነች። ይህ መምህር ስሙ ከጥበብና ከመቻቻል ጋር የተቆራኘው ዓለም ቡድሃ የነቃው ወይም ብርሃን የፈነጠቀለት ብሎ የሚያውቀው ታላቅ ሰው ነው። በዛሬ ማህደራችን የምንፈትሸው ከልዑልነት ወደ መናኛነት፣ ከድንቁርና ወደ ንቃት የተጓዘው የሲድሃርታ ጋውተማን አስገራሚ የሕይወት ጉዞ ነው። የአንድን ታላቅ ሰው ታሪክ ስንመረምር የታሪክ ተመራማሪዎች ሁሌ የሚገጥማቸው አንድ ፈተና አለ። እርሱም በእውነተኛ ታሪክና በአፈ ታሪክ መካከል ያለው ድንበር የመለየት ፈተና ነው። በተለይ እንደ ቡድሃ ያሉ ሕይወታቸውን ከመንፈሳዊ ትምህርት ጋር የተቆራኘ ግለሰቦችን ስናነሳ ተከታዮቻቸው በአድናቆት፣ በፍቅር የፈጠሩላቸው ተአምራዊ ታሪኮች ከእውነተኛ ሕይወት ገጻቸው ጋር ይጋመዳሉ። የጋውታማ ቡድሃም ታሪክም ከዚህ የተለየ አይደለም። ታሪክ እንደሚነግረን ቡድሃ የተወለደው ሉምቢኒ በምትባል ቦታ በሻኪያ ግዛት ውስጥ ሲሆን ይህችም ቦታ በአሁኗ ደቡባዊ ኔፓል ትገኛለች። የትውልድ ስሙ ሲድሃርታ ጋውተማ እንደሆነ በሰፊው ቢታመንም እንደ አሌክሳንደር ዊን ያሉ ተመራማሪዎች ሲድሃርታ የሚለው ስም ዓላማውን ያሳካ የሚል ትርጉም ስላለው ከጊዜ በኋላ የተጨመረ የክብር ስም ሊሆን እንደሚችል ይሞግታሉ። በቀደሙት የፓሊ ጽሑፎች ውስጥም ይህ ስም አይገኝም። በሕይወት ዘመኑ ይታወቅ የነበረው በቤተሰቡ ስም ጋውተማ ወይም ሻኪያ ያሙን ወይም የሻኪያ ጠቢቡ በሚል ነበር። የተወለደበት የሞተበት ዘመንም አከራካሪ ነው። ልክ የኢየሱስ ክርስቶስ ትውልድ ዘመን ለማወቅ የሄሮድስንና የቄሳር አውግስጦስን ዘመን እንደምንመረምረው የቡድሃን ሕይወት ዘመን ለማወቅ የታሪክ ምሁራን የሚጠቀሙት አንድ ትልቅ ማመሳከሪያ አለ። እርሱም የህንዱ ንጉሠ ነገሥት አሾካ ዘመነ መንግስት ነው። አሾካ በ3ኛው ክፍለ ዘመን ከክርስቶስ ልደት በፊት የነበረና ወደ ቡዲዝም በመቀየሩ ሃይማኖቱን በማስፋፋት በእጅጉ ያገዘ ታላቅ መሪ ነበር። በቀድሞ የስሪላንካ የዘመን አቆጣጠር መሰረት ቡድሃ በ566 ዓመተ ዓለም ተወልዶ በ486 ዓመተ ዓለም እንዳረፈ ይታመን ነበር። ነገር ግን የቅርብ ጊዜ ጥናቶች ይህን በመቀየር ልደቱን ወደ 484 ዓመተ ዓለምና ሞቱን ደግሞ ወደ 404 ዓመተ ዓለም አቀርበውታል። ይህ ሁሉ የታሪክ አለመረጋጋት አንዳንድ ተመራማሪዎች ስለ ቡድሃ እንደ ታሪካዊ ሰው የምናውቀው ነገር የለም፣ ዋናው ነገር ትምህርቱ ነው እንዲሉ አድርጓቸዋል። ይህ ነገር ግን ይህ አባባል የሰው ልጅን አስተሳሰብ የቀየረ አንድ ግለሰብ ከነጭራሹ አልነበረም ከማለት አይተናነስም። እውነት ያለው በመካከል ነው። ስለ ሕይወቱ የምንቀዳበት ዋነኛው ምንጭ ቲፒታካ በመባል የሚታወቀው የፓሊ ቀኖና ጽሑፎች ናቸው። እነዚህ ጽሑፎችም ልክ እንደ አዲስ ኪዳን ወንጌሎች ናቸው። ወንጌሎች የኢየሱስ ሕይወትን ትምህርት ከዓይን እማኞች አንደበት እንደሚያቀርቡት ቲፒታካም የቡድሃን ትምህርት ንግግር ያሰባስባሉ። ልዩነቱ ወንጌሎች በተለያዩ ሰዎች በተለያዩ አድማጮች የተጻፉ ሲሆን የፓሊ ቀኖና ግን በአንድ ወጥ ስብስብ የቀረበ መሆኑ ነው። ይህም የሆነው ከቡድሃ ሞት በኋላ በተጠራው የመጀመሪያ የቡድሂስት ጉባኤ ላይ ነው። ዋና ደቀ መዝሙሩ ያጎቱ ልጅ የነበረው አናንዳ የሰማቸው ትምህርቶች በሙሉ በቃሉ እንዳስታወሰና እንደተረከ፣ ሌላኛው ደቀ መዝሙሩ ኡፓሊ ደግሞ የመነኮሳትን የሕግ ሥርዓት እንዳብራራ በቡድሂስት ትውፊት ስለሚናገር ነው። ይህ ሁሉ ለዘመናት በአፍ ሲተላለፍ ቆይቶ ከ400 ዓመታት በኋላ በጽሑፍ ሰፍሯል። ስለዚህ የቡድሃን ታሪክ ስንሰማ እውነትን ከተከታዮች ፍቅርና አድናቆት ለይተን መመልከት ይኖርብናል። የጋውታማ አባት ሹዱ ሆዳና በሂማላያ ተራሮች ግርጌ የምትገኝ የሻኪያ ጎሳ መሪ ነበር። አንዳንድ መዛግብታት ራጃ ወይም ንጉሥ ብለው ቢጠሩትም የሻኪያ አስተዳደር ግን በዘውድ የሚተላለፍ ንጉሣዊ አገዛዝ አልነበረውም። ይልቁንም ባላባቶች በሚሰበሰቡበት ምክር ቤት የሚመረጥ መሪ የነበረበት አሪስቶክራሲያዊ ሪፐብሊክ ነበር። ሹዳ ሆዳና በዚህ ምክር ቤት የተመረጠ ለሕዝብ አስተዳደር፣ ለፍትህ አሰጣጥና ለግንባታ ስራዎች ኃላፊነት የነበረው መሪ ነበር። ሹዱ ሆዳና በአጎራባች ከነበረው የኮሊያ ጎሳ ማያ የምትባል ልዕልት አገባ። በወቅቱ ባህል መሰረት ማያ ልትወልድ ስትቀርብ ወደ ቤተሰቦቿ ሀገር ተጓዘች። በመንገድ ላይም ሉምቢኒ በምትባል ውብ የአታክልት ስፍራ ላይ ምጥ ይዟት ልጇን ጋውተማን ወለደች። ትውፊት እንደሚለው የጋውተማ ልደት በታምራት የተሞላ ነበር። ከእናቱ ማኅፀን ሲወጣ ምንም አይነት ደምም ሆነ ውሃ ሳያቆሽሽ ፍጹም ንጹሕ ሆኖ እንደወጣ ይነገራል። ልክ እንደተወለደም ሰባት እርምጃዎችን ተራምዶ ከዚህ በኋላ ዳግም ልደት የለብኝም እንዳለ ይናገራል። ይህ ታሪክ ልጁ ወደፊት ከዳግም ልደት አዙሪት ነፃ እንደሚወጣ የሚያመለክት ትንቢታዊ ክስተት ተደርጎ ይወሰዳል። ነገር ግን በዚህ ተአምራዊ ልደት ጀርባ አንድ አሳዛኝ እውነት ተደብቆ ነበር። እናቱ ማያ ልጇን ከወለደች ከ7 ቀን በኋላ አረፈች። የቡዲስት ጽሑፎች ይህ ሞት እንደ ሐዘን ሳይሆን ማያ ወደ ሰማያዊ ዓለም ወይም ቱሽታ በመሄዷ እንደ አንድ ክብረ በዓል ያቀርቡታል። ነገር ግን እውነታው ጋውተማ እናቱን በወሊድ ምክንያት ማጣቱ ነው። ሺቪፓኒ የተባለው የቡዲስት መምህር እንደሚለው ጋውተማ ሕልውናው ከእናቱ ስቃይና ሞት ጋር የተያያዘ መሆኑን ማወቁ በስነ ልቦናው ላይ ትልቅ ተጽዕኖ አሳድሮበት መሆን አለበት። ይህ ምናልባት ስለ ስቃይና ሕመም ምንነት በጥልቀት እንዲያስብ ካደረጉት የመጀመሪያዎቹ ምክንያቱ አንዱ ሊሆን ይችላል ሲል ተናግሯል። ከእናቱ ሞት በኋላ ጋውተማ ያሳደገችው ታናሽ እህቷና የእንጀራ እናቱ የሆነችው ፕራጃፒት ነበረች። ጋውተማ የባላባት ልጅ እንደመሆኑ መጠን በልጅነቱ ወታደራዊ ስልጠናዎችን ወስዷል። ትግል፣ ሰይፍ ውጊያ፣ ቀስት ውርወራ፣ ምናልባትም የጦር ዞኖችን ማሰልጠን ተምሮ ሊሆን ይችላል። ነገር ግን ልቡ ያዘነበለው ወደ መንፈሳዊ ዓለም ነበር። ገና ልጅ እያለ አባቱ እርሻ ላይ ሲሰራ እርሱ ከአንድ የሮዝ apple ዛፍ ስር ተቀምጦ ወደ ጥልቅ የሰላምና የመረጋጋት ስሜት ውስጥ ገብቶ እንደነበር ይነገራል። ይህ ተሞክሮ እውነተኛ ደስታ ከውጭ ዓለም ጋር በመገናኘት ሳይሆን ከራስ ጋር በመሆን አእምሮን በማረጋጋት እንደሚገኝ ያስተማረው የመጀመሪያው ፍንጭ ነበር። የአክስቱን ልጅ ያሾድሃራን አግብቶ ራሁላ የሚባል ልጅ ወለደ። ምንም እንኳን የቅንጦት ሕይወትን ቢኖረውም በልቡ ውስጥ ያልተመለሰ ጥያቄ ይፋጅ ነበር። እርጅና፣ ሕመምና ሞት ለማንም የማይቀር መሆኑን ሲገነዘብ የሕይወት ጊዜያዊነትና የስቃይ ዑደት አስጨነቀው። በዙሪያ ያሉ ሰዎች ይህንን የማይቀር እውነታ ለማዘግየት ሲሉ ሀብት ይሰበስባሉ፣ ከብት ያረባሉ፣ ራሳቸውን ለመከላከል የጦር መሳሪያ ይታጠቃሉ። ነገር ግን ይህ ሁሉ ጥረት ስቃዩን ከማባባስ ውጪ መፍትሄ አላመጣም። ገበሬው ስለ ከብቶቹ ደህንነት ይጨነቃል፣ የታጠቀው ጎረቤት ደግሞ ሌላውን ያስፈራራል። ጋውታማ እሱ ሆነ የሰው ልጅ በዚህ የስቃይ ዙሪት ውስጥ እንደታሰሩ ተረዳ። በዚህ ዘመን በጋንጀስ ወንዝ ሸለቆ አካባቢ የነበሩ ሕዝቦች ዓለም የፍጥረት መጀመሪያ ሆነ ፈጣሪ እንደሌለው፣ ነገር ግን በማያልቅ የዘመናት ዑደት ውስጥ ስትኖር እንደኖረች ያምኑ ነበር። በዚህ ዑደት ውስጥ እያንዳንዱ ግለሰብ ደጋግሞ ይወለዳል። ይህ የዳግም ልደት ዑደት ግን የማያልቅ የስቃይና የሞት ዑደት ነው። መልካም የሰሩ ሰዎች በመለኮታዊ ዓለማት ውስጥ ሲወለዱ፣ ክፉ የሰሩ ደግሞ በሲኦል ውስጥ ስቃይ ይቀበላሉ። የሰው ልጅ ድርጊቱ ወይም ካርማው ቀጣዩን ሕይወቱን እንደሚወስን ቢያምኑም የትኛው ድርጊት መልካም እንደሆነና የትኛው ክፉ እንደሆነ ግን ስምምነት አልነበረም። ጋውተማ የሰው ልጅ እፎይታን ፍለጋ የሚከተለው መንገድ ራሱ የስቃይ ሰንሰለትን የበለጠ እንደሚያጠብቀው ተረዳ። እሱም የዚህ ሰንሰለት አካል ነበር። በዚያ ዙሪት እንዴት መውጣት ይቻላል? ይህ ጥያቄ በዘመኑ በነበረው የህንድ መንፈሳዊ ዓለም ውስጥ በስፋት ያስተጋባ ነበር። ልክ በ15ኛው ክፍለ ዘመን አውሮፓ የካቶሊክ ቤተ ክርስቲያንን የበላይነት በመቃወም እንደተነሳው የተሃድሶ እንቅስቃሴ ወይም Reformation ሁሉ በ6ኛው ክፍለ ዘመን ከክርስቶስ ልደት በፊት በህንድም በባህላዊው የብርሃማን ሃይማኖት ላይ የተነሳ ትልቅ መንፈሳዊ እንቅስቃሴ ነበር። ብርሃማኖች እነዚህ የህብረተሰብ የሃይማኖት መሪዎች ነበሩ። እምነታቸው አማልክትን ለማስደሰት በሚደረጉ ውስብስብ የእሳት መስዋዕቶችና ስነ ስርዓቶች ላይ ያተኮረ ነበር። ህብረተሰቡን በተዋረድ ከፋፍለው የኋለኛውን የካስት ስርዓት መሰረት በማህበራዊ ስርዓት ለማስጠበቅ ይጥሩ ነበር። ለጋውታማ ግን ይህ መንገድ ውጫዊና ስርዓታዊ እንጂ ለግለሰቡ ውስጣዊ ጥያቄዎች መልስ የሚሰጥ አይመስለውም ነበር። ሽራማኖች እነዚህ የዘመኑ መንፈሳዊ አማጽያን ነበሩ። ሽራማና ማለት የሚጥር ወይም የሚለፋ ማለት ሲሆን እነሱም ዓለማዊ ሕይወትን፣ ሀብትና ቤተሰብን ትተው በልመና እየኖሩ እውነትን ፍለጋ የሚንከራተቱ ፈላስፎች ነበሩ። ልክ እንደ ጥንቷ ግሪክ ሳይኒክ ፈላስፎች ሁሉ የህብረተሰቡን ሕግጋትና እሴቶች ይቃወሙ ነበር። ብዙ አይነት የሽራማና ቡድኖች ነበሩ። አንዳንዶች ራስን በማሰቃየት መዳን እንደሚገኝ ሲያስተምሩ፣ ሌሎች ደግሞ ፍጹም ቁሳዊነትን ይሰብኩ ነበር። የጋውተማ ልብ ያዘነበለው ወደ እነዚህ ሽራማዎች ነበር። እውነተኛ መኳንንት ያለው በቤተ መንግስት ግድግዳ ውስጥ ሳይሆን የራስን አእምሮ እስር ቤት ሰብሮ በመውጣት እንደሆነ አመነ። እናም በ29 ዓመቱ ምናልባትም ከዚህ ቀደም ብሎ ታላቅ ውሳኔ ያደረገ። የኋለኞቹ ትርክቶች ሚስቱንና አዲስ የተወለደውን ልጅ ራሁላ ተኝቶ ሳለ በሌሊት በድብቅ እንደወጣ አድርገው በድራማ ያቀርቡታል። ነገር ግን ቀደም ጽሑፎች እንደሚጠቁሙት ውሳኔው ድንገተኛ አልነበረም። እንዳይሄድ ከሚለምኑት ከአባቱና ከእንጀራ እናቱ ጋር ብዙ ክርክር አድርጎ ነበር። ይህም ታሪክ የበለጠ ሰብአዊና አሳማኝ ነው። የወሰደው እርምጃ የፈጠረውን የቤተሰብ ስብራትና ሐዘን ያሳየናል። በመጨረሻም ያቺ የውሳኔ ሌሊት ደረሰች። ታማኝ ሰረገላ ነጂውን ቻንዳክን አስከትሎ ከካፓሊቪስቱ ጸጥታ ለብሳ ከምትገኝ ከተማ ወጣ። በአኖማ ወንዝ ዳርቻ ላይ ቆመ። እዚያም ጋውተማ የመኳንንት ሕይወቱን የመጨረሻ ምልክት አስወገደ። ረጅሙን በጥንቃቄ የተያዘ ጸጉሩን በሰይፍ ቆረጠ። ይህም መላጣ መሆን የመናኛነት ምልክት ስለነበር ዓለማዊ ማንነቱን መተውን ያመለክታል። የሐር ልብሱን አውልቆ በዛፎች ላይ ተሰቅሎ ያገኘውን አዳኝ ትቶት የሄደውን የለማኝ የተቀደደ ልብስ ለበሰ። ቻንዳክ በእንባ እየታጠበ የልዑሉን ጌጣጌጦች፣ የተቆረጠውን ጸጉሩን ይዞ ወደ ቤተ መንግስቱ እንዲመለስ አዘዘው። በአኖማ ወንዝ ዳርቻ የሻኪያ ልዑል ሲድሃርታ ሞተ። እውነትን ፍለጋ ወደማይታወቀው ዓለም የሚጓዘው መናኙ ጋውተማ ተወለደ። የልዑል ሲድሃርታ ምዕራፍ ተዘጋ። እውነትን የሚሻው ተጓዡ ጋውታማ ታሪክ ግን ገና አሁን ተጀመረ። ጋውታማ በአኖማ ወንዝ ዳርቻ ዓለማዊ ሕይወቱን ከተሰናበተ በኋላ ወዴት እንደሚሄድ የሚያውቀው አቅጣጫ አልነበረውም። በእጁ የነበረው ብቸኛ ካርታ በልቡ ውስጥ የሚፋጀው የእውነት ጥማት ነበር። እንደ ዘመኑ ሸራማዎች ሁሉ በእግሩ እየተጓዘ በልመና እየኖረ ጉዞን ቀጠለ። የመጀመሪያው መዳረሻው ራጃ ጊርሃ የአሁኗ ራጅገር ነበረች። ራጃ ጊርሃ በወቅቱ የኃያሉ የማሃድሃ ግዛት ዋና ከተማ ብቻ ሳትሆን የመንፈሳዊ ሐሳቦች ገበያም ነበረች። ልክ በህዳሴ ዘመን ፍሎረስ ከተማ ለአርቲስቶችና ፈላስፎች መገናኛ እንደነበረችው ራጃ ጊርሃም ለሽራሞችና ለብርሃሚኖች የክርክር መድረክ ነበረች። በከተማዋ ዳርቻ በሚገኙ መናፈሻዎች ውስጥ የተለያዩ ፍልስፍናዎች የሚያራምዱ ቡድኖች ይሰበሰቡ ነበር። ጋውተማም እዚህ ሲደርስ ያየው ነገር ልቡን በሐዘን ሞላው። የእውነት ፍለጋቸው በሰላምና በትህትና ሳይሆን በስሜት፣ በንዴትና የኔ መንገድ ብቻ ነው ትክክል በሚል እብሪት የተሞላ ነበር። ከ60 በላይ የተለያዩ የአስተሳሰብ መስመሮችን አዳመጠ። ሁሉም እርስ በርሳቸው ይጋጩ ነበር። በዚህ የሐሳብ ግርግር ውስጥ የጃይኖችን ፍልስፍና ትኩረት ሳበው። ጃይኖች በወቅቱ ከነበሩት ቡድኖች ሁሉ እጅግ ጥብቅና ራስን በመግዛት የሚታወቁ ነበሩ። እምነታቸው የተመሰረተው ሐሚሳ ወይም በማንኛውም ሕይወት ባለው ነገር ላይ ጥቃት አለማድረስ በሚለው መርህ ላይ ነበር። አፋቸው ውስጥ ነፍሳት እንዳይገቡ በጨርቅ ይሸፍኑ ነበር። ሲራመዱም ትናንሽ ነፍሳትን ላለመርገጥ መንገድ እየጠረጉ ነበር የሚሄዱት። ከካርማ ወይም የድርጊት ውጤት ውህደት ለመላቀቅ ብቸኛው መንገድ ምንም አይነት ድርጊት ከመፈጸም መቆጠብና በመጨረሻም ሰውነትን በረሃብ በመግደል ነፍስን ነፃ ማውጣት ነው ብለው ያምኑ ነበር። ይህ ጽንፈኛ መንገድ ጋውተማን በመጀመሪያ ሳበው። ነገር ግን የራሱን መንገድ ከመጀመሩ በፊት ከዘመኑ ታላላቅ መምህራን ለመማር ወሰነ። የመጀመሪያው መምህሩ አራዳ ካልማ ነበር። አራዳ የማሰላሰል ወይም Meditation ጥበብን በማስተማር ይታወቅ ነበር። ተማሪዎቹ አእምሯቸውን ከስሜትና ከሀሳብ ሙሉ በሙሉ ባዶ አድርገው የምንም አልባነት ወይም sphere of nothing ደረጃ ላይ እንዲደርሱ ያስተምር ነበር። ጋውታማ ልዩ የሆነ የማተኮር ችሎታ ስለነበረው በአጭር ጊዜ ውስጥ ይህን ጥበብ ተምሮ ከመምህሩ እኩል ደረጃ ደረሰ። አራዳም በችሎታው ተደንቆ ከእኔ ጋር ሆነህ ይህን ትምህርት ቤት በጋራ እንምራ አለው። ጋውታማ ግን እምቢ አለ። ምክንያቱም ከዚህ ጥልቅ የማሰላሰል ሁኔታ ሲወጣ ያ የነበረው ሰው እንጂ ምንም ለውጥ አላገኘም። ጭንቀቱና ጥያቄዎቹ አብረውት ነበሩ። የምንም አልባነት ጊዜያዊ መደበቂያ እንጂ ዘላቂ መፍትሄ አልነበረም። ከዚያም አድራክ ራማፑታራ ወደ ተባለ ሌላኛ ዝነኛ መምህር ሄደ። ከአራዳ አንድ ደረጃ ከፍ ያለ፣ ለመግለጽ የሚከብድ፣ የማስተዋልም ያለማስተዋልም ያልሆነ sphere of nothing perception የተባለ የአእምሮ ደረጃ ላይ ደርሶ ነበር። ጋውታማ እዚህም ጋር ትምህርቱን በፍጥነት ተረዳ። ነገር ግን እዚህ ጋም ያንን ዘላቂ ሰላም አላገኘም። የማሰላሰል መንገድ ወደ መጨረሻ እውነቱ እንደማያደርሰው ሲገነዘብ ወደ ሌላኛው ጽንፍ ዞረ። ይኸውም የጃይኖችን መንገድ በመከተል ሰውነትን ማሰቃየት መንገድ ነበር። ከአምስት ባልደረቦቹ ጋር በመሆን በጋያ ከተማ አቅራቢያ ወደሚገኝ ዋሻዎች ገባ። ከዚያም የሰው አእምሮ ሊያስበው የሚችለውን እጅግ አስከፊ የሆነ የራስ ስቃይ ልምምድ ጀመሩ። ልብሳቸውን አወለቁ። ከብርድና ከሙቀት ራሳቸውን መከላከል ትተው ራቁታቸውን መሄድ ጀመሩ። መታጠብ አቆሙ። ሰውነታቸው በቆሻሻ ተሸፍኖ ቆዳቸው እስኪሰነጠቅ ድረስ ራሳቸውን ችላ አሉ። አተነፋፈሳቸውንም ገቱ። ትንፋሻቸውንም ለረጅም ደቂቃዎች በመያዝ በጭንቅላታቸውና በጆሮአቸው ውስጥ ከፍተኛ ሕመም እስኪሰማቸው ድረስ ራሳቸውን ያሰቃዩ ነበር። ምግብም ተዉ። በመጨረሻም ምግብ ሙሉ በሙሉ ለማቆም ወሰኑ። በቀን የአንዲት የሩዝ ፍሬ ወይም በአንዲት የሰሊጥ ቅንጣት ብቻ መኖር ጀመሩ። የጋውታማ ሰውነት ይህን አስከፊ ስቃይ መቋቋም አልቻለም። የፓሊ ጽሑፎች እንደሚገልጹትም ሰውነቱ በጣም ከመክሳቱ የተነሳ ሆዱ ሲነካ የአከርካሪ አጥንቱ ይዳሰስ ነበር። ጸጉሩ እየተነቃቀለ አለቀ። ቆዳው እንደደረቀ እንጨት ጥቁርና የተሰነጠቀ ሆነ። አንድ ቀን በድካም ብዛት ራሱን ስቶ ወደቀ። ከሞት አፋፍ ደርሶ ነበር። ነገር ግን በዚህ የሞትና የሕይወት ድንበር ላይ ሆኖ አንድ ታላቅ እውነት ተገለጠለት። ይህ ሁሉ ስቃይ፣ ይህ ሁሉ የሰውነት መጎሳቆል አእምሮን ከማድከምና ከማደብዘዝ ውጪ ወደ እውነት አንድም እርምጃ አላስጠጋውም። ሰውነትን በማሰቃየት ነፍስን ነፃ ማውጣት አይቻልም። ምክንያቱም ሰውነትና አእምሮ የተቆራኙ ናቸው። የተዳከመ ሰውነት የጠራ አእምሮ ሊኖረው አይችልም። በዚህ የድካምና የተስፋ መቁረጥ ቅጽበት የልጅነት ትዝታው ዳግም ብልጭ አለበት። ያ ከ rose apple ዛፍ ስር ተቀምጦ ያለምንም ጥረት ያገኘው የሰላምና የመረጋጋት ስሜት ያኔ ተረዳው። መንገዱ ጽንፍ በሆነ የቅንጦት ሕይወት ውስጥ ወይም ጽንፍ በሆነ የራስ ስቃይ ውስጥ የለም። ልክ እንደተበጠሰው የሙዚቃ መሳሪያ ክር ሁለቱም ጽንፎች ወደ ዝምታ ነው የሚወስዱት። እውነተኛው መንገድ በመካከል ነው። የመካከለኛው መንገድ፣ the middle way። ይህንን ተረዳ። አስከፊ የአኗኗር ዘይቤውን ለመተው ወሰነ። ተነስቶ ወደ አቅራቢያው ወንዝ በመሄድ ታጠበ። ሱጃታ የምትባል አንዲት የመንደር ልጅ ዛፍ ስር በከሳ ሰውነቱ ተቀምጦ ስታየው የዛፍ መንፈስ መስሏት በወተት የበሰለ ሩዝ አቀረበችለት። እርሱም ተቀብሎ በላ። አምስቱ ባልደረቦቹ ግን ይህን ሲያዩ በንቀትና በቁጣ ተመለከቱት። ጓተማ ተሸንፏል፣ የእውነት ፍለጋውን ትቶ ወደ ምቾት ተመልሷል ብለው ትተውት ሄዱ። አሁን በ35 ዓመቱ ጋውተማ ሙሉ በሙሉ ብቻውን ነበር። የቅንጦት ሕይወቱን ትቷል። የማሰላሰል መምህራኑን ትቷል። አሁን ደግሞ የራስ ስቃይ ባልደረቦችን ትተውት ሄደዋል። ነገር ግን በዚህ ፍጹም ብቸኝነት ውስጥ ከመቼውም ጊዜ በላይ ወደ እውነት መቅረቡን ተሰምቶት ነበር። ሁለቱንም ጽንፎች ሞክሮ ሁለቱም ስህተት መሆናቸውን በራሱ ሕይወት ተምሯል። አሁን የቀረው ያንን ያገኘውን መካከለኛው መንገድ ብቻውን መጓዝ ነበር። ያ ጉዞ ደግሞ ወደ መጨረሻው የንቃተ ቅጽበት ይወስደዋል። ጋውተማ ከአምስት ባልደረቦቹ ከተለየ በኋላ ፍጹም ብቸኛ ነበር። ነገር ግን ይህ ብቸኝነት የድክመት ሳይሆን የጥንካሬ ምንጭ ሆነ። ከሌሎች ሰዎች መንገድና ፍልስፍና ጥገኛ መሆንን አበቃ። አሁን የሚመራው በራሱ ልምድና ግንዛቤ ብቻ ነበር። ሰውነቱ በሱጃታ ወተት ሩዝ ጥንካሬውን አግኝቷል። አእምሮ ከሁለት ጽንፎች ከቅንጦት ማዘናጊያና ከስቃይ ማደብዘዣ ነፃ ወጥቷል። አሁን ለመጨረሻ ፍልሚያ ዝግጁ ነበር። በጋያ ከተማ አቅራቢያ በኡሩቬል መንደር በሊንጃን የአሁኗ ኔራንጃራ ወንዝ ዳርቻ ደረሰ። እዚያም ሰፊ ቅርንጫፎች እንደ ትልቅ ዣንጥላ የዘረጋ ለዘመናት የቆመ የሚመስል አንድ ትልቅ የበለስ ዛፍ አገኘ። ይህ ዛፍ ከጊዜ በኋላ የቦዲ ዛፍ፣ የንቃት ዛፍ ተብሎ የሚጠራ ለሚሊዮኖች የተቀደሰ ስፍራ ሆኗል። በዛፉ ስር ከሳር የተሰራ መቀመጫ አዘጋጅቶ ተቀመጠ። ከዚያም ለራሱ አንድ ታላቅ ቃል ገባ። ቆዳዬ፣ ጅማቴ፣ አጥንቴ ቢደርቅም፣ ደሜና ስጋዬም ቢጠፋ፣ የሕይወት ትርጉምን ሳላገኝ፣ የንቃትን ብርሃን ሳላበራ ከዚህ ቦታ አልነሳም። ይህ ዝም ብሎ የተነገረ ቃል አልነበረም። ይህ የጦርነት አዋጅ ነበር። ጦርነቱ ግን በሰይፍና በጦር የሚካሄድ አልነበረም። የጦር ሜዳው የገዛ አእምሮ ነበር። ጠላቱም በውስጡ ለዘመናት የኖሩት ስጋቶች፣ ፍላጎቶችና የድንቁርና ሰንሰለቶች ነበሩ። ትውፊቱ እንደሚነግረን በዚህ የመጨረሻ የማሰላሰል ሌሊት ማራ የተባለ አጋንንታዊ አምላክ ሊፈትነው መጣ። ማራ በጥሬው ሞት ማለት ሲሆን የሰው ልጅን በድንቁርና በስቃይ ዑደት ውስጥ አዙሮ የሚያስቀር ኃይል ነው። ይህንን ታሪክ እንደ ታሪካዊ ክስተት ሳይሆን እንደ ጥልቅ ስነ ልቦናዊ ድራማ መመልከት እንችላለን። ማራ የጋውተማ የገዛ አእምሮ የመጨረሻ የመከላከያ ግንብ ነበር። የመጀመሪያው ጥቃት የፍትወት ፈተና። ማራ ሶስት ውብ ሴቶች ልጆችና ታንሃ ጥማትና ፍላጎት፣ አርቲ እርካታ ማጣት፣ ራጋ ፍትወት ላከበት። እነዚህ በውዝዋዜያቸውና በውበታቸው ሊያታልሉት ሞከሩ። ልክ አዶሴስ በመርከብ ላይ ያለ የሳይሬኖችን አደገኛ አጓጊ ዜማ ለመቋቋም ራሱን ከመርከብ ምሰሶ እንዳሰረ ሁሉ ጓተማም በአእምሮ ምሰሶ ላይ ጸንቶ ተቀመጠ። ከነዚህ ውጫዊ ውበቶች ጀርባ ያለውን ጊዜያዊነት፣ ባዶነት ተመለከተ፣ ሳይናወጥም ቀረም። ሁለተኛው ጥቃት የፍርሃት ፈተና። ፍትወት ሳያቅተው ማራ አስፈሪ ሰራዊቱን ላከ። የሚንቦገቦጉ ጦሮችን የያዙ አስቀያሚ ፊቶች ያላቸው አጋንንት ከበውት ሊያስደነግጡት ሞከረ። ነገር ግን ጋውተማ ፍርሃትም ቢሆን በአእምሮ ውስጥ የሚፈጠር ስሜት እንጂ ውጫዊ እውነታ እንዳልሆነ ተረድቶ ነበር። እነዚህ አስፈሪ ምስሎች በአእምሮ መስታወት ላይ እንደሚያልፉ ጥላዎች እንጂ ሊነኩን እንደማይችሉ አወቀ። በውስጡ የነበረው ሰላም እንደ ተራራ የማይናወጥ ነበር። ሶስተኛው ጥቃት የእኔ ፈተና። በመጨረሻ ማራ ራሱ ወደ ጋውተማ ቀርቦ እንዲህ አለው፣ ይህ የንቃት ቦታ ያንተ አይደለም፣ የኔ ነው። አንተ ማነህና ነው ይህን ቦታ የምትሻው? መልካም ስራህን የሚመሰክርልህ ማን ነው? በዚህ ጊዜ ጓተማ ቀኝ እጁን ወደ መሬት ዘረጋ። ይህ ድርጊት ቡሚስፓርሻ ምድራ፣ ምድርን የመሰከረ በመባል ይታወቃል። ትርጉሙም ይቺ ምድር ላለፉት ስፍር ቁጥር የሌላቸው ሕይወቶቼ በመልካምነትና በርኅራኄ ስጥር እንደነበረ ትመሰክራለች። ምስክሬ ሰማይ ላይ ያለው አምላክ ሳይሆን እግሬ ስር ያለችው መሬት ናት እንደማለት ነበር። በዚህ ጊዜ ምድር እንደተናወጠችና ማራ ከሰራዊቱ ጋር እንደተበታተነ ትውፊቱ ይነግረናል። የማራ ሽንፈት የጋውተማ የገዛ ኢጎ መበታተንን ያመለክተናል። ከዚህ በኋላ አእምሮ እንደ ጠራ ሰማይ ንጹሕ ሆነ። ከዚህ የጠራ አእምሮ ውስጥ በዚያች ሌሊት ሶስት ታላላቅ እውነቶችን አገኘ። የመጀመሪያው ሌሊት ክፍል ያለፉትን ሕይወቶቹን በሙሉ ማስታወስ ቻለ። እንደ ንጉሥ፣ እንደ ለማኝ፣ እንደ እንስሳ ስፍር ቁጥር የሌላቸው ልደቶችና ሞቶችን አየ። ይህም የዳግም ልደት ዑደት እውነት መሆኑን አሳየው። ሁለተኛው ሌሊት የካርማን ሕግ ተረዳ። የፍጥረታት ሁሉ ዕጣ ፋንታ በዘፈቀደ ወይም በአምላክ ፍላጎት ሳይሆን በገዛ ድርጊታቸው ውጤት እንደሚወሰን ተገነዘበ። መልካም ድርጊት ወደ መልካም ልደት፣ ክፉ ድርጊት ደግሞ ወደ ስቃይ እንደሚያመራ አየ። ሶስተኛው ሌሊት ክፍል የንጋት ብርሃን ሲፈነጥቅ የመጨረሻውና ታላቅ እውነት ተገነዘበ። የስቃይን ዑደት እንዴት ማቆም እንደሚቻል ተረዳ። አራቱን የከበሩ እውነቶች እና ጥገኛ መነሳሳት በመባል የሚታወቀው ሁሉን ነገር እርሱ በእርሱ የተያያዘ መሆኑን የሚያሳየውን ጥልቅ ፍልስፍና ተገነዘበ። የድንቁርና ጨለማ ተገፈፈ። የንጋት የመጀመሪያው ብርሃን ጨረር ምድርን ሲነካ በጋውተማ አእምሮ ውስጥ የንቃት ብርሃን ፈነጠቀ። ከፍላጎት፣ ከጥላቻና ከድንቁርና ስርዓት ሙሉ በሙሉ ነፃ ወጣ። የዳግም ልደት ሰንሰለት ሰበረ። በዚያች ቅጽበት የሻክያ ልዑል እውነትን ሲፈልግ የነበረው መናኛ ጋውተማ ጠፋ። በቦታው ቡድሃ የነቃው ብርሃን የፈነጠቀለት ተገኘ። በደስታ እንዲህ ሲልም ጮኸ። ለካ ቤት ሰሪውን ፍለጋ በስንቱ የዳግም ልደት ዑደት ውስጥ በከንቱ ተንከራተትኩ። ዳግም መወለድ ስቃይ ነው። አንተ ቤት ሰሪ ወይም ፍላጎት ሆይ አሁን አይቼሃለሁ። ዳግመኛ ቤቴ ወይም አካሌን አትሰራልኝም። የቤት ወራጆቹ ስሜቶቼ ሁሉ ፈርሰዋል። የጣሪያ እንጨት ድንቁርና ተሰብሯል። አእምሮዬ ከሁኔታዎች ነፃ ወጥቷል። የፍላጎቶች ጥማት ጠፍተዋል። ይህ የሰው ልጅ ታሪክ ካስመዘገባቸው ታላላቅ የግል አብዮቶች አንዱ ነበር። ጦርነት አልነበረም፣ ጩኸት አልነበረም፣ የደም መፍሰስ አልነበረም። ነገር ግን በአንድ ሰው አእምሮ ውስጥ የተከሰተው ይህ ለውጥ በሚቀጥሉት 2500 ዓመታት የመላው የዓለም ታሪክ፣ የፍልስፍና፣ የባህል ካርታን ቀይሯል። ሁሉ ነገር የተጀመረው በአንዲት የበለስ ዛፍ ስር ነበር።
ቡድሃ ከቦዲ ዛፍ ስር ያገኘው የንቃት ብርሃን እጅግ ጥልቅና ረቂቅ ነበር። ለ7 ሳምንታት ያህል በዛፍና በአካባቢው ዛፎች ስር ሆኖ ባገኘው አዲስ እውቀት ላይ ሲያሰላስል ቆየ። በዚህ ወቅት አእምሮ ውስጥ አንድ ትልቅ ጥርጣሬ ተፈጠረ። ይህን እውነት ለሌሎች ሰዎች ላካፍለው? በፍላጎትና በድንቁርና በተሸፈነ ዓለም ውስጥ ይህን ለመረዳት የሚችል ማን ይኖራል? ልክ እንደ ተራራ ጫፍ ንጹሕ አየር ለቆላው ሰው ሳምባ አይስማማውም። ዝም ብዬ በቀሪ ሕይወቴ በዚህ ሰላም ብኖር አይሻልም ሲል አሰበ። ይህ የታላላቅ አብዮተኞች ሁሉ ፈተና ነው። ሙሴ በሲና ተራራ ላይ ሕግጋትን ከተቀበለ በኋላ ከታች ወርቅ እያመለከ ያለውን ሕዝብ ሲያይ ምን ተሰምቶት ይሆን? ጋሊሊዮ ምድር በፀሐይ ዙሪያ እንደምትዞር ሲያውቅ፣ የዘመኑ ቤተ ክርስቲያን ኃይል እያወቀ ይህን እውነት መናገሩ የሚያመጣበት መከራ አስቦ አልነበረም? ቡድሃም በዚህ መንታ መንገድ ላይ ቆሞ ነበር። ትውፊት እንደሚለው በዚህ የጥርጣሬ ቅጽበት ብርሃማ ሳሃፒቲ የተባለ አምላክ ከሰማይ ወርዶ በፊቱ ተንበረከከ። አንተ የነቃ ሆይ ዝም አትበል። በዚህ ዓለም በዓይናቸው ላይ ትንሽ አቧራ ብቻ ያለባቸው ይህን እውነት ቢሰሙ ሊረዱ የሚችሉ ፍጥረታት አሉ። ለእነርሱ ስትል የዳርማውን ወይም የእውነትን በር ክፈት ሲል ለመነው። ይህ ታሪክ ቡድሃ ያደረገው ውሳኔ መለኮታዊ ድጋፍ እንዳለው ለማሳየት የተነገረ ቢሆንም የውስጡን ትግል ያሳያል። ትግሉ በተስፋ መቁረጥና በርህራሄ መካከል ነበር። በመጨረሻም ያሸነፈው ርህራሄ ነበር። አሁን ጥያቄው ይህንን ታላቅ እውነት ለመጀመሪያ ጊዜ ለማን ልንገረው የሚል ሆነ። ወደ አእምሮ የመጡት ሁለት የቀድሞ መምህራኑ አራዳ ካልማና አድሮካ ራማፑትራ ነበሩ። ነገር ግን በመንፈሳዊ ዓይኑ ሲመለከት ሁለቱም ከጥቂት ቀናት በፊት እንዳረፉ ተረዳ። ከዚያም በንቀት ትተውት ስለሄዱ ስለ አምስት የቀድሞ ባልደረቦች አሰበ። እነሱ እውነትን ፍለጋ ብዙ ጥረት ያደረጉ፣ ልባቸው ያልደነደነ እንደሆነ ያውቅ ነበር። አዎ፣ እነርሱም መፈለግ አለብኝ አለ። ጉዞ ወደ ቫርናሲ፣ በወቅቱ ካሲ ትባል ነበር፣ ጀመረ። ቫርናሲ የህንድ ጥንታዊ ቅዱስ ከተማ፣ የመንፈሳዊ ትምህርት ማዕከል ነበረች። ከቫርናሲ ወጣ ብሎ አሲፒታን የአሁኗ ሳርናታ በምትባል የአጋዘን መናፈሻ ውስጥ አምስቱ ባልደረቦቹ እንደሚገኙ አወቀ። እነዚያም አምስት መነኮሳት ቡዳ ከሩቅ ሲመጣ ሲያዩት፣ ይኸውላችሁ ተሸናፊው ጓተማ መጣ፣ የትግሉን መንገድ ትቶ ወደ ምቾት የተመለሰው፣ ስንደርስ ሰላም እንበለው፣ ከመቀመጫችን እንነሳለት ተባባሉ። ነገር ግን ቡዳ ወደ እነርሱ በቀረበ ቁጥር ከዚህ በፊት ያላዩት አንድ ነገር ተመለከቱ። የእርምጃው እርጋታ፣ የፊቱ ብርሃን፣ በዓይኖቹ ውስጥ የሚነበበው ጥልቅ ሰላምና በራስ መተማመን ከዚህ በፊት የሚያውቁት ሲታገልና ሲጨነቅ የነበረው ጓተማ አልነበረም። ሳያውቁት ከመቀመጫቸው ተነስተው ሰላምታ ሰጡት። አንዱም እግሩን ሊያጥበው ውሃ መጣ። ወዳጄ ጋውተማ ብለው ሊጠሩት ሲሉ የነቃው ሰው በስሙ አትጥሩት አላቸው። የማይሞተውን መንገድ አግኝቻለሁ፣ ልመራችሁ መጥቻለሁ። እነርሱም ግን አሁንም በጥርጣሬ እንዴት ሆኖ አንተ እኮ ያንን አስቸጋሪ መንገድ ትተህ ምግብ እየበላ በምቾት እየኖርክ ነው፣ እንዴት የንቃት ብርሃን ልታገኝ ቻልክ? አሉት። ቡድሃም መነኮሳት ሆይ ሁለት ጽሑፎች አሉ። አንደኛው በስሜት ደስታና በቅንጦት ውስጥ መስጠም ነው። ይህ ዝቅተኛና የማይጠቅም ነው። ሌላኛው ራስን ማሰቃየት ነው። ይህ ደግሞ ሕመም የበዛበት ፍሬ አልባ ነው። የነቃ ሰው እነዚህን ሁለት ጽንፎች ትቶ የመካከለኛው መንገድ ተከትሏል። ይህ መንገድ እይታን የሚሰጥ፣ እውቀትን የሚሰጥ፣ ወደ ሰላም፣ ወደ ንቃትና ወደ ኒርቫን የሚመራ ነው። በዚያች ምሽትም በአጋዘን መናፈሻ ጸጥታ ውስጥ በጨረቃ ብርሃን ስር ቡድሃ የመጀመሪያውን ትምህርቱን ሰጠ። ይህ ትምህርት በታሪክ የዳርማው መንኮራኩር እንዲሽከረከር ማድረግ በመባል ይታወቃል። መንኮራኩሩ የቡድሃ ትምህርት የማይንቀሳቀስ ዶግማ ሳይሆን እንቅስቃሴ ያለው፣ የሚሽከረከርና እየሄደ ሁሉን ነገር የሚለውጥ ኃይል መሆኑን ያመለክታል። በዚህ የመጀመሪያው ትምህርት ስለ አራቱ የከበሩ እውነቶች አስተማራቸው። አንደኛ፣ የስቃይ እውነት። ልደት ስቃይ ነው። እርጅና ስቃይ ነው። ሕመም ስቃይ ነው። ሞት ስቃይ ነው። የምንወደው ማጣት፣ የምንጠላው ማግኘት ስቃይ ነው። ባጭሩ ከአምስቱ የስብዕና ክፍሎች ጋር መጣበቅ ስቃይ ነው። ሁለት፣ የስቃይ መንስኤ እውነት። በዚህ የስቃይ መንስኤ ዳግም ልደትን የሚያስከትለው ከደስታ ጋር የተያያዘው እዚያም እዚያም ደስታን የሚፈልገው ጥማት ነው። ሶስት፣ ስቃይን የማስቆም እውነት። ይህም ጥማትን፣ ምቾትን ሙሉ በሙሉ በማስወገድ በመተው ስቃይን ማስቆም ይቻላል። አራት፣ ወደ ስቃይ ፍጻሜ የሚወስደው መንገድ እውነት። ይህን ለማድረግ ደግሞ የተከበረውን የስምንት ክፍለ መንገድ መከተል ያስፈልጋል። ይህን ሲያስተምር ከአምስቱ መነኮሳት አንዱ የሆነው ካውንዳንያ በእውነት የተፈጠረ ነገር ሁሉ የማለፍ ባህሪ ያለው የሚለውን ጥልቅ እውነት ተረዳ። የዳርማው ዓይን ተከፈተለት። ቡድሃም ይህንን አይቶ እህ ካውዲያ ተረድቶታል ሲል በደስታ ተናገረ።
በቀጣዮቹ ቀናት ሌሎች አራቱም መነኮሳት ትምህርቱን ተረድተው የመጀመሪያዎቹ አርሃቶች በስቃይ ዑደት ነፃ የወጡ ሆኑ። የቡድሃ የመጀመሪያው ሳንጋ ወይም የመነኮሳት ማህበር በዚህ መልኩ ተመሰረተ። ብዙም ሳይቆይ ያሻ የተባለ አንድ የሀብታም ነጋዴ ልጅ በቅንጦት ሕይወቱ ተሰላችቶ ወደ ቡድሃ መጣ። እሱና 54 ጓደኞቹም ትምህርቱን ተቀብሎት መነኮሳት ሆኑ። የቡድሃ ተከታዮች ቁጥር ወደ 60 ደረሰ። በዚህ ጊዜ ቡድሃ አንድ ታሪካዊ ውሳኔ ያደረገ። 60ውንም ደቀ መዛሙርቱን ሰብስቦ እንዲህ አላቸው፦ መነኮሳት ሆይ፣ እኔ ከሰማያዊም ከሰብአዊም እስራቶች ነፃ ወጥቻለሁ። እናንተ እንግዲህ ነፃ ወጥታችኋል። አሁንም ለብዙሃን ጥቅሙ፣ ለብዙሃን ደስታ፣ ለዓለም ራዕይ ስትሉ ሂድናዋ ተጓዙ። በአንድ መንገድ ሁለታችሁም አትሂዱ። ይህን ትምህርት በመጀመሪያ መሃሉና በመጨረሻ ያማረውን ስበኩ። ይህ የቡዲዝም የመጀመሪያው የሚስዮናዊነት እንቅስቃሴ ነበር። ትምህርቱ ለአንድ ጎሳ ወይም ሕዝብ ብቻ ሳይሆን ለሰው ልጅ በሙሉ የተሰጠ መሆኑን ያወጀበት ቅጽበት ነበር። የዳርማው መንኮራኩር በአገዛም መናፈሻ ውስጥ መሽከርከር ጀምሮ ነበር። አሁን ግን ከመናፈሻው ወጥቶ መላውን የህንድ ምድር ከዚያም መላውን ዓለም ሊያዳርስ ጉዞን ጀመረ። ቡድሃ ለቀሪዎቹ 45 ዓመታት በሰሜናዊ ህንድ እየተዘዋወረ አስተማረ። ከንጉሶችና ከባለጸጎች እስከ ለማኞች፣ ወንጀለኞች ድረስ ለማንም ሰው አድሎ ሳያደርግ ትምህርቱን አካፍሏል። ንጉሥ ቢምቢሳራ እና ንጉሥ ፕራሴንጂት ደጋፊዎች ሆኑ። አንጉሊማላ የተባለው የሰዎችን ጣት እየቆረጠ የአንገት ሐብል የሚያደርገውም ነፍሰ ገዳይ እንኳን ሳይቀር አስተምሮቱ ወደ መረጋጋት መንገድ መልሶታል። ሴቶችም እንዲቀላቀሉ ፈቅዷል። የእንጀራ እናቱ ፕራጃፕቲ የመጀመሪያው መነኩሲት ሆነች። በ80 ዓመቱም በኩሽናጋር ከተማ አቅራቢያ ከሰላ ዛፎች ስር አረፈ። ከመሞቱ በፊትም ለደቀ መዛሙርቱ የተናገረው የመጨረሻ ቃል የትምህርቱ ማጠቃለያ ነበር። ሁሉም የተፈጠሩ ነገሮች ያልፋሉ፣ በጽናት የራሳችሁን የመዳን መንገድ ፈልጉ፣ ለራሳችሁ ብርሃን ሁኑ የሚል ነበር። የቡድሃ አካል ቢያልፍም ትምህርቱ ግን እንደማይጠፋ ሻማ ብርሃኑን ሲፈነጥቅ ቀረ። ከሞተ በኋላ ደቀ መዛሙርቱ በታላቁ ንጉሠ ነገሥት አሾክ ድጋፍ ትምህርቱ ከህንድ አልፎ እስከ ስሪላንካ፣ የደቡብ ምስራቅ ኤዥያ፣ ቻይናንና ጃፓን ድረስ አዳረሱት። ዛሬ ከ2500 ዓመታት በኋላ በመቶ ሚሊዮኖች የሚቆጠሩ ሰዎች የሕይወት መመሪያ አድርገው ይከተሉታል። የእምነቱ ተከታዮች ቡዲዝም የሚባሉ ሲሆኑ በፈጣሪ አምላክ መኖርና አለመኖር ላይ አያተኩሩም። ትኩረቱ ግለሰቦች በራሳቸው ጥረት በማሰላሰል እና የቡድሃ ትምህርቶችን በመከተል ውስጣዊ ሰላምና ጥበብ እንዲያገኙ ማስቻል ላይ ነው። ስለዚህ ከእምነቱ በላይ እንደ ፍልስፍና ወይም የሕይወት መንገድ ተደርጎ ይወሰዳል። የቡድሂዝም እምነት ትኩረት የሕይወትን የመከራ ተፈጥሮን በመረዳት መንስኤውን በማወቅ ይህንን መከራ በማስወገድ ዘላቂ ሰላምና ንቃት ወይም ኒርቫና ላይ መድረስ ነው። ታዲያ የጓተማ ቡድሃ ታሪክ ለዛሬው ዓለም ምን ይነግረናል? በአፈ ታሪክ በእውነት መካከል ያለው መስመር መለየቱስ ለምን አስፈለገም? ይህን ጥያቄ አንስተን እንመልስ። መስመሩን መለየት አስፈላጊ ነው፣ ምክንያቱም የቡድሃ ሰብአዊነት እንድንረዳ ያደርገናል። እርሱ ከተፈጥሮ በላይ የሆነ ኃይል የነበረው ሳይሆን ልክ እንደ ማንኛውም ሰው በስቃይና በጥያቄ ተውጦ በራሱ ጥረትና ጽናት መልስ ያገኘ ሰው መሆኑን ያሳየናል። ይህም እያንዳንዱ ሰው የራሱን የንቃተ መንገድ የመከተል አቅም እንዳለው ያስተምረናል። ትምህርቱስ ለ21ኛው ክፍለ ዘመን ጭንቀት መፍትሄ ይሰጣልን? ዛሬ የሰው ልጅ በቁሳዊ ሀብት ክምችት፣ በፉክክርና በማህበራዊ ሚዲያ ጫና ውስጥ ሆኖ ከመቼውም ጊዜ በላይ ውስጣዊ ሰላሙን አጥቷል። የቡድሃ ትምህርትን ዋና መልእክቱ ደግሞ እውነተኛ ደስታ ከውጫዊ ነገር ሳይሆን ከውስጣዊ መረጋጋት፣ አእምሮን ከፍላጎትና ከስራት ነፃ በማውጣት እንደሚመነጭ ነው። ይህ መልእክት ከ2500 ዓመታት በፊት እንደነበረው ሁሉ ዛሬም ጠቀሜታው አልደበዘዘም። የሲዳርታ ጓተማ ታሪክ አንድ ሰው ዓለምን ለመለወጥ የግድ ሰይፍ መምዘዝ እንደሌለበት፣ የአእምሮን ኃይል በመጠቀም የሰው ልጅን አስተሳሰብ መቀየር እንደሚቻል የሚያሳይ ይኸው ምስክር ነው። ዛሬ ስለ ጓተማ ቡድሃ ታሪክ የተመለከትነው ይህንን ይመስላል። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.